Sonoria, baalay Sonoria, Gifaata yooyo Sonoria, baalay Sonoria, Gifaatay Sonoria, baalay Sonoria, Gifaata yooyo Sonoria.
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ቆያችሁልን? ድንቅ ሀገሮች ነን። ጊዜና ሰዓታችንን ጠብቀን እናንተን ያስተምራችኋል፣ ያዝናናችኋል ብለን ያልነውን ፕሮግራሞቻችንን ይዘን ተከስተናል።
የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጽሕፈት ቤት ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ ጋር በመተባበር የርዕሰ መስተዳድሩ መቀመጫ የሆነችውን ሶዶ ከተማንና ወላይታ ዞንን ለእናንተ በአግባቡ ልናስቃኛችሁ እዚሁ ተገኝተናል።
እንግዲህ እንደ ወትሮ ሁልጊዜ እንደምናደርገው ከኋላ የምትመለከቷቸው እኛን ሊያጅቡን የተገኙት የዞኑ ኪነት ባንዶች ናቸው። ስለዚህ ከነሱ ጋር ልንወዛወዝ ደግሞ እዚህ ተገኝተናል ማለት ነው።
ውድ ተመልካቾች፣ የምንገኝበት ቦታ ሶርፔላ ዴምባ ይባላል። ጊፋታ በዓል ሲደርስ መዳረሻውን የሚጠቅሱበት፣ ጋዚያ ጨዋታ ወጣቶች የሚጫወቱበት፣ ሕፃን ትልቁ ሳይል መጥተው እዚህ የሚቦርቁበት ቦታችን ነው። የማይዳሰስ ቅርሳችን ከሆነው አንዱ ዩኔስኮ ሊመዘገብ የሚገባ ቅርሳችን ነውና እንግዳ ወዳዱ፣ ህዝብ ወዳዱ የወላይታ ህዝብ ጋብዟችሁ እየጠበቃችሁ ነው። ወደ ጭፈራው።
ናፒሻ፣ እንዴት ነበር እንቅስቃሴው?
እንዴ ወላይተኛማ ትወዛወዡ የለ እንዴ?
ተበልጠሃል።
እንደ አይቼሻለሁ፣ አቅሙም አለ።
ግድ ነው።
ተመልካቾቻችንን ተወዳዳሪዎቻችንን እናስተዋውቃችኋለን ብለን መተናል።
አሁን ወደ ማስተዋወቁ እንሄዳለን። ተወዳዳሪዎቻችን እንዴት ናችሁ?
እግዚአብሔር ይመስገን አለን።
እሺ፣ ከአንቺ ልጀምር። ተማሪ ነሽ፣ ሰራተኛ? በደንብ ራስሽን አስተዋውቂልን።
ስሜ ሰላማዊት ካስትሮ ይባላል። የምሰራው እዚሁ ወላይታ ሶዶ ከተማ ውስጥ ነው።
እሺ።
ስሜ ያው ታምራት ባልቻ እባላለሁ። የምሰራው እዚህ መንግስት ሰራተኛ ነኝ።
እሺ፣ የ group ስም ሰጥታችኋል ለራሳችሁና የ group ኣችሁንም ስም በዛው ንገሩልን።
የ group ኣችን ስም ሶኖሪያ ነው የሚባለው።
ሶኖሪያ። ሶኖሪያ ማለት ምን ማለት ነው?
ሶኖሪያ ማለት የተሳካ።
እሺ፣ ይሳካላችሁ።
ይሳካል ማለት ነው። ሶኖሪያ ሶኖሪያ የሚል ሙዚቃ ግን አለ።
አለ።
ሶኖሪያ።
ሶኖሪያ ባላይ ሶኖሪያ የሚል አለ። ባላይ ሶኖሪያ፣ ባላይ ሶኖሪያ፣ ባላይ ሶኖሪያ፣ በናታ ዮዮ ሶኖሪያ፣ ባላይ ሶኖሪያ፣ ባላይ ሶኖሪያ፣ ባላይ ሶኖሪያ፣ ጊፋታ ዮዮ ሶኖሪያ።
እናንተ ጋር መጣውኝ። እዛ በኩል ያሉ ተወዳዳሪዎች አቅማቸው የሆነ ግለት ይታየኛል ብቻና አላውቅም። የእናንተ ስሜት እንዴት ነው? ከስማችሁ ልጀምር እስቲ።
እሺ፣ ስሜ ሙሉነሽ ታሪኩ እባላለሁ።
እሺ።
የወላይታ ተወላጅ ነኝ።
እሺ።
ስራዬ መንግስት ሰራተኛ ነኝ።
መንግስት ሰራተኛ ነሽ። ያንተስ?
እኔም አክሊሉ አዶሎ እባላለሁ።
አክሊሉ አዶሎ።
Okay። ሰራተኛ ነኝ።
ለዚህ group ስም ተሰጠው?
አዎ።
ተሰጠው።
ጦና ማታታ ይባላል።
ጦና ማታታ። ጦና ማለት በወላይተኛ ንጉስ እንደሆነ አውቃለሁ። ልክ ነኝ?
ልክ ነህ።
ማታታ ምንድን ነው?
ንቦች፣ የጦና ንቦች ማለት ነው።
የንጉሱ ንቦች ጋር መዳፈርማ ከባድ ነው።
በፍጹም አይቻልም።
ስኬት ከንጉሱ ንቦች ጋር ያለው ነገር። ውድ ተመልካቾቻችን፣ ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። ሶኖሪያ ከጦና ማታታ ጋር የሚያደርጉት የወላይታ ዞን ልዩ ውድድር ሊጀመር ነው። ውድ ተመልካቾቻችን፣ አሁን የቆምኩባት አካባቢ በፊት ንጉስ ካዎ ጦና እንዲሁም የተለያዩ የወላይታ ንጉሶች አካባቢውን በአጠቃላይ የንጉሰ ነገስቱ መቀመጫ በማድረግ ይጠቀሙት ነበረ። አሁን ያው የቱሪዝሙም አንድ አካል ነው። እዚሁ ተከልሎ እናንተም ስትመጡ ወላይታን ስትጎበኙ እንድትጎበኙልን ፈቅደንላችኋል። ምክንያቱም እኛ ድንቅ ሀገሮች ነን። ወላይታ ለቱሪስት፣ ለኢንቨስትመንት፣ ለሁሉም ነገር ዝግጁ ነች። ውድ ተመልካቾቻችን፣ ህግ አለን። ለእናንተ በደንብ አዳምጡኝ። የመጀመሪያው ህጋችን ጥያቄ እናንተም ሆነ እናንተ ስትጠይቁ በመሀል በመግባት አይደለም፣ አይቻልም፣ ልክ አይደሉም ብትሉ፣ እኛ ሳንፈቅድላችሁ ብትሉ 30 ነጥብ እቆርጥባችኋለሁ። ተግባባን? ሳይፈቀድላቸው ማውራት 30 ነጥብ ያስቀንሳል። ውድድራችሁ ላይ የሆነ ቦታ ስትሮጡ ተያይዛችሁ ነው መሮጥ ያለባችሁ። ያ ማለት እንዲህ ተጠባብጣችሁ ላይሆን ይችላል። እኩል ለእኩል ነው መሮጥ ያለባችሁ። እሷን ጥለሃት ከሮጥክማ ለምን ብቻህን፣ ለምን ብቻሽን አልተወዳደርሽም? እሱ ከደከመው ማዘል ትችያለሽ። አንድ ቦታ ሮጣችሁ ስታሸንፉ 50 ነጥብ አላችሁ። አንድ ጥያቄ ስትመልሱ 50 ነጥብ አላችሁ። ጥያቄዎቹ 16 ናቸው። ቦነስ አንዳንድ አለ፣ 18 ይሆናል። 16ቱ ጥያቄ ከ50 ከ50 ነው። ቦነስ አንዳንዱ ከ100 ከ100 ነው። ጥያቄ ቁጥር ከ1 እስከ 16 አለ። መምረጥ መብት አለ።
ጥያቄ ቁጥር 8።
ጥያቄ ቁጥር 8፣ በወላይታ ብሔር ከሚታወቁ በአዘቦትና በበዓላት ወቅት የሚቀርቡ ባህላዊ ምግብ እና መጠጦች ውስጥ ስድስቱን ጥቀስ።
እሺ፣ ጀምሪ።
እሺ፣ ቁርጥ፣ ሙቾ፣ ሎጎሞ፣
ቁርጥ፣ ሙቾ፣ ሎጎሞ፣
ባጭራ፣ ቢጫታ፣ ቦያ፣
ባጭራ፣ ብጫታ፣ ቦያ፣
ቦይና፣
ቦይና፣ ሹካሪያ፣
ሹካሪያ፣
ቦርዲያ።
ቦርዲያ። ውድ ተመልካቾቻችን 50 ነጥብ፣ ውድድሩን ከፈቱት።
እሺ፣ ወደ እናንተ ጥያቄ ልውሰዳችሁ። ከ1 እስከ 16 ምረጡልኝ።
5።
5። የምስል ጥያቄ ነው። በምስሉ ላይ የምትመለከቷት አትሌት ማን ትባላለች? ማየት ትችላላችሁ ይዛችሁ።
ያዙት።
ያዙት በደንብ።
1 ደቂቃ ነው። ሰከንድ ጀምሯል። Wow! Wow! 50 ነጥብ አለ።
ደቂቃችሁ እስኪያልቅ።
ጌጤ።
እንሞክር።
ሞክሩ።
ሞክሩ፣ ደቂቃችሁ እስኪያልቅ።
ጌጤ ዋሜ።
ጌጤ ዋሜ አይደለች፣ አይደለች፣ አይደለች።
አይደለችም፣
ሞክሩ፣ ደቂቃችሁ እስኪያልቅ ሞክሩ።
ተመልካቾቻችን
ሰዓታችሁ አለቀ። በጣም ያሳዝናል።
አልማዝ አያና።
አልማዝ አያና፣ አልማዝ አያና። በጣም የሚገርም ነው። ልብሳቸው እንኳን አይናገርም። የጥንት የጠዋት አይደለም።
ይሞከር።
ብትሞክር ሞክር።
አንድ። ደራርቱ ቱሉ።
ደራርቱ ቱሉ። ወዴት እየሄድን ነው? ውድ ተመልካቾቻችን፣ የአፍሪካ ፈርጥ ለኢትዮጵያ ብቻ አይደለም፣ ለአፍሪካውያን ለሁላችንም ፈርጥ ነች። የሴቶች የመጀመሪያ የወርቅ ሜዳሊያ ያጠለቀች ትልቅ አንቱታና በሀገራችንም ትልቅ እውቅና የሚገባት አንጋፋ ሴት ስሟ ክብርት ኮማንደር አትሌት ፋጡማ ሮባ ትባላለች። ውድ ተመልካቾቻችን share፣ like፣ subscribe የደውሏን ምልክት መጫን እንዳይረሱ። ፕሮግራማችን በየጊዜው በአዳዲስ ይዘት እንዲደርሱት በአካባቢያችሁ እንድንመጣ ደግሞ #ድንቅ ሀገር የአካባቢያችሁን ስም የተለየ ባህልና ታሪካችሁን comment አድርጉ። ወደ እናንተ ጥያቄ እንመጣለን። ምረጡ።
አንድ ሺህ።
የወላይታ ብሔር ባህላዊ ልብስ ምን ይባላል? ስንት አይነት ነው? ስማቸው ምን ምን ይባላል? አንድ ደቂቃ ነው ያላችሁ።
ጀምሪ።
የሴቶች ቡልኮ ይባላል።
እሺ።
ጊጠቷ፣ የወንድ ሀዴ፣
ዱንጉዛ፣ ሴሪያ፣ ቆጦጧ፣ ቡሉኳ፣ ሸማጭያ፣ ፈታላ፣ መሽኳ፣ ቆልያ፣ ጉመራ፣ ጥብቋ፣
ዳንጯ፣
ዳባላ ዳንጯ፣
ደበለ ዳንጯ፣
እርቿ።
ብለኸዋል፣ ግን ግማሽ ነው የሚያሰጥህ። ይኸውልህ መልሱ ድንጉዛ ሀዲያ፣ ፈታላ ሀዲያ፣ ሴሬ ሀዲያ፣ ጎምራ ሀዲያ፣ ጉተማ ሀዲያ ይባላል። 25 ነጥብ ሞራል።
እንግዲህ ተመልካቾቻችን ጥያቄዎቻችን እንደቀጠሉ ነው። ያላወቁትን እኛ እዚህ ከዳኞች እየተቀበልን ለእናንተ እናሳውቃለን። ያወቁትን ደግሞ እናንተ በዛውም እያወቃችሁልን ወደ እናንተ ጥያቄ ስወስዳችሁ ቁጥር ትመርጡልኛላችሁ ማለት ነው።
6።
ጥያቄ ቁጥር 6፣ በወላይታ ዞን ንጉሳዊ አስተዳደር ያበቃው መቼ ነው? የመጨረሻውስ ንጉስ ማን ይባላል?
የመጨረሻው ንጉስ ያው ካዎ ጦና።
እሺ።
ንጉሳዊ አስተዳደሩ ያበቃበት ዓመተ ምህረት
እሺ።
1887።
በቃ የኔ ቆንጆ ምንም አትወናበጂ፣ በደንብ ነው ያገኘችው።
1887። Wow wow! 50 ነጥብ መሻ ልዩነቱ የነጥብ ልዩነቱ እንግዲህ 50 በ75 እየተመራ ነው። በ25 ነጥብ ማን ያጠበዋል? ሩጫው ማን ሰርቶ ያመጣዋል? የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ ከደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጽሕፈት ቤት ጋር በመተባበር ድንቅ ሀገርን በወላይታ ዞን እንደቀጠለ ነው። እኛ ድንቅ ሀገሮች ነን። የአካባቢያችንን ባህል፣ ማህበረሰብ፣ ታሪክ በምንችለው አቅም የቱሪዝም መዳረሻዎችን ለእናንተ ማድረስ ነው። የትም ጥሩን እንመጣለን። ምክንያቱም እኛ
ድንቅ ሀገሮች ነን። ተመልካቾቻችን እዚህ የነበረንን ጥያቄዎቻችንን ጨርሰናል። ቀጣይ ደግሞ መዳረሻችን የሚሆነው ጦና አደባባይ ነው።
1 2 3። ውድ ተመልካቾቻችን ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። አሁን ያለነው የወላይታ ዞን መቀመጫ በሆነችው በውቢቱ ሶዶ ከተማ ነው። መስከረም አልፏል። አዲሱን ዓመት ተቀብለን የወላይታን የእኛን የእናንተን ደግሞ የጊፋታን በዓል ተቀብለን አብረን የምናከብርበት ጊዜና ወቅት ላይ እንገኛለን። አጠገቤ የወላይታ ዞን አስተዳደር ይገኛለሁ። ስሞትን ልተዋወቅ።
ሳሙኤል ፎላ ይባላለሁ። የወላይታ ዞን ዋና አስተዳዳሪ ነኝ።
ስላገኘሁት ደስ ብሎኛል። የጊፋታ ወቅት ነው። የአዲስ ዓመት ወቅት ነው። አዲስ ዜና የምናይበት ወቅት ነው። የዞኑም የከተማዋም የርዕሰ መዲና መቀመጫዋም ስለ ሰላሟ ሁኔታ የተወሰነ ቢሉ።
ሰላም እንግዲህ ከራስ ይጀምራል። ሰላም ለሁሉም ነገር መሰረት ነው። ህዝቡ የሰላም ባለቤት ከማድረግ ጀምሮ በዞናችን አስተማማኝ ሰላም ለመፍጠር ተግተን እየሰራን ያለንበት ወቅት ላይ እንገኛለን።
በጣም አመሰግናለሁ። እንደው እንደ ዞን እስቲ በጣም የምናያቸው ነገሮች አሉ። እርሶስ ቢያነሱልኝ ብዬ ማስበው እንደ ዞን ከለውጡ በኋላ የተሰሩ ስራዎች።
ወላይታ ህዝብ የለውጡ ባለቤት ነው። በለውጡ በርካታ ትሩፋቶች የቀመሰ ያየ፣ ለውጡ ደግሞ እንዲጸናም ጭምር እየሰራ ያለ ህዝብ ነው። የመልካም አስተዳደር ጥያቄዎች፣ የፖለቲካ ጥያቄዎች የተመለሱበት አንዱ የፖለቲካ ጥያቄ የአድራይ ጥያቄ ነው። የህዝቦች በክልል የመደራጀት መብት ከሌሎች ህዝቦች ጋር በቋንቋ፣ በስነ ልቦና፣ በባህል በተለይ ይሄንን መነሻ አድርጎ ህዝቡ ምላሽ አግኝቷል። ከዚህ በፊት ጥያቄ የነበሩ በተለይ ከመንገድ መሰረተ ልማት ጋር ተያይዞ ጥያቄዎች እየተመለሱ ያሉበት የሶዶ ሳውላ የአስፋልት መንገድ፣ የአባላባያ ጠበላ አባላባያ አስፋልት መንገዶች፣ እዚህ ከተማችን ውስጥ ሶዶ ላይ ከሌቪ እስከ ግብርና ኮሌጅ፣ ሌላው ደግሞ ከአረካ ማዞሪያ ወደ ሆርባ ብቾ የሚገቡ የአስፋልት መንገዶች ከለውጡ በፊትም በኋላም የህዝብ ትልቅ ጥያቄ የነበሩ ስለሆነ ይሄ ምላሽ እያገኘ ያለበት ሁኔታ ነው ያለው።
ውጪ።
ከደከመሽ እናቴ በርቺ፣ እሺ። ቀስ እያልሽ እኔ እዛ ቀስ እያልሽ ቀስ አይሄድም። በርቺ ወይ በርቺ። ታክ ጎበዝ። አንድ።
ወይኔ ሰኖሪያ፣ ሁሌም አንደኛ አንደኛ ሰኖሪያ።
ውድ ተመልካቾቻችን wow ሰኖሪያዎቹ 50 ነጥባችን ላይማ አንደራደርም ብለው ወስደውታል። 100 አድርሰውታል። 100 ለ75 ቀድመው ስለገቡ እድል ለነሱ ነው። ወደ ጥያቄሽ።
ትመርጡልኛላችሁ ጥያቄ።
ጥያቄ ቁጥር 2።
ጥያቄ ቁጥር 2 የምስል ጥያቄ ነው። ጥያቄ ቁጥር 2 እኚህ በምስሉ ላይ የምትመለከቷቸው
ማን ናቸው?
ኢትዮጵያዊ ናቸው ግን በመጀመሪያ
ውድ ተመልካቾቻችን እሳቸውን ኢትዮጵያዊ ናቸው።
ኢትዮጵያዊማ ናቸው።
እሳቸውን ኢትዮጵያዊ ናቸው። ነውር ነው።
ኢትዮጵያዊ ጥያቄ ነው የምንጠይቀው።
ዝም ብለሽ እየሞከርሽ
ገምቱ። ጥሩ አፋችሁ ላይ ያለውን ደቂቃው እስኪያልቅ ጥሩ።
ባልመለሱ ባልመለሱ እያልሽ ነው በሆድሽ። ሰዓት ይዛል። አጼ
አጼ ኃይለ ሥላሴ።
አጼ ኃይለ ሥላሴ።
ሞክሪ ስናንቲ አንቺ።
ይኸው እኔ እኮ እሱ ምኒልክ ናቸው። አዎ፣ አይደለም፣ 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 እሳቸውም አይደሉም፣ እሳቸውም አይደሉም። ንጉስ ማ ቶሎ በል time እያለቀ ነው። አይደለም፣ ቴዎድሮስ።
አጼ ኃይለ ሥላሴ።
አይደሉም፣ አይደሉም።
The time is up.
ገነሜ።
ገነሜ።
እናመሰግናለን። ሊመልሱት አልቻሉም። ጀነራል አብዲሳ አጋን የማያቅ ትውልድ ላይ ደርሰናል። የጣሊያኖችን እስር ቤት ለማምለጥ አንሶላ ቀዶ ነጮች ባዩት ቁጥር ስለ እሱ ታሪክ ማውራት ማይተውትን፣ ሁል ጊዜ ጀግናቸው አድርገው የሚያወሱትን ይህን ጀግና መርሳት ለእኛ እውነት አሳፋሪ ነው። ወደ እናንተ ጥያቄ ልውሰዳችሁ።
ጥያቄ ቁጥር 12።
ከወላይታ ብሔር ባህላዊ አልባሳት ውስጥ ሶስት የሴቶች እንዲሁም ሶስት የህፃናት ባህላዊ ልብሶች ጥቀስ።
ቡልኳ፣ ጥብቋ፣ ግጠቷ፣
ቡልኳ፣ ጥብቋ፣ ጊጠቷ፣ ቡልኳ፣
ጥብቋ፣ የህፃናት እርቿ፣
ጥብቋ። እርቿ፣
ቆሪያ፣
ቆሪያ፣
ሻማጭያ፣
ሻማጭያ። እድል አለ።
ቆጦጧ፣
ቆጦጧ፣
ቆሊያ፣ ቦጊያ።
መለሰተ። Wow! 50 ነጥብ ተመልካቾቻችን፣ እኛ በውጤት እናስተካክለዋለን ብለዋል። አስተካክለውቷል። ጦና ማታታዎች በጣም በድንቅ ሁኔታ ከ75 ነጥብ ወደ 125 ነጥብ ላጥ ብለዋል። ውድ ተመልካቾቻችን share፣ like፣ subscribe የደውሏን ምልክት መጫን እንዳይረሱ። ፕሮግራማችን በየጊዜው በአዳዲስ ይዘት እንዲደርሱት በአካባቢያችሁ እንድንመጣ ደግሞ #ድንቅ አገር የአካባቢያችሁን ስም፣ የተለየ ባህልና ታሪካችሁን comment አድርጉ።
እሺ፣ ወደ እናንተ ጥያቄ ነው የምወስዳችሁ። ቁጥር ምረጡልኝ።
ጥያቄ 7።
በወላይታ ብሔረሰብ ባሏ የሞተባት ሴትና ሚስቲቱ የሞተችበት ወንድ ምን ይባላል?
Wow!
ባሏ የሞተባትና ሚስቱ የሞተችበት።
አዎ፣ የሁለቱ
ለየራሳቸው ስም አላቸው። ምን ይባላል?
ሳዊዮ፣ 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 ሳዊዮ።
የሞተባት።
Okay፣
የሞተባትና የሞተችበት።
ሴት።
ባሏ የሞተባት ሴት።
አም ጫላቅ አላስታውስም።
በግምትም ይቻላል።
The time is up። ባሏ የሞተባት ሴት በወላይታ ማህበረሰብ ውስጥ በወላይተኛ የሚባል ነገር አለ።
አምዮ ትባላለች። ሚስት የሞተበት ባል ፖቲያ ይባላል።
ፖቲያ 25 ነጥብ፣ 25 ነጥብ። ተመልካቾቻችን ጥያቄውን በአግባቡ መልሶታል። ምረጡ።
16።
በወላይታ ከሚታወቁ ባህላዊ ቤት አይነቶች ቢያንስ ሶስቱን ጥቀስ።
ሜሿ፣
ሜሿ፣ ጉላንታ፣ ዙፋ፣ ወይዘሪያ።
ጉላንታ፣ ዙፋ፣ ወይዘሪያ።
ይሄ ሰውዬ ምን ላድርገው? 50 ነጥብ ተመልካቾቻችን፣ ሞራል ያስፈልገዋል። ሞራል። አካባቢያቸውንና ባህላቸውን ጠንቅቀው የሚያውቁ የጦና ንቦች፣ ጦና ማታታዎችን እናመሰግናለን። 50 ነጥብ።
ተመልካቾቻችን እዚህ ያለንን ጥያቄዎቻችንን ጨርሰናል። ቀጣይ መዳረሻችን ደግሞ የሚሆነው ዲጋባ አንደኛ ደረጃ ትምህርት ቤት ነው የሚሆነው። እንግዲህ ጦናዎች 200 ይዘው ሰኖሪያዎች ደግሞ 100 ይዘው ውጤታቸው ቀጥሏል ማለት ነው። ቀጣይ ደግሞ ማን ይበልጣል የምናየው ይሆናል።
ለመጀመር አንድ፣ ሁለት፣ ሶስት። ውድ ተመልካቾቻችን አሁን የምንገኘው በወላይታ ዞን በባሌ ሐዋሳ ከተማ አስተዳደር ስር የሚገኘው የጊቤ 3 ሰው ሰራሽ ሐይቅ ጋር ነው። ይዣችሁ የትም እሄዳለሁ። በእግረ መንገዳችን ልታዩት የሚገባውን ሁላ አሳያችኋለሁ። ምክንያቱም እኛ ኢትዮጵያውያን ከሌለን ይልቅ ያለን ይበልጣል። መስማማት፣ ፍቅር ብቻ ነው የሚያስፈልገን። እዚህ ላይ እንደምታዩት በዘመናዊ መልክ በጣም ብዙ አሳዎች ይመረታሉ። በጣም ለብዙ ነገር ይውላል። ማዶ ደግሞ ስትሻገሩ ሀላላ ኬላ አለ።
የሚያምረው ግዙፉ በ Prime Minister ኣችን ዶክተር አብይ አህመድ አሊ በሳቸው የተሰራ ግዙፉ ሀላላ ኬላ አለ። በጣም ነው የሚያምረው አካባቢው ገጽታው። በዚሁ አጋጣሚ ለእናንተም አስጎበኟቸው። ውድ ተመልካቾቻችን፣ እኔ ይህን ውብ ስፍራ ላሳያችሁ በጣም ወደድኩ። እናንተስ ወደዳችሁት? Wow!
ነጥቡን ቢወስዱ እንኳን እኛ እንደርሳለን። አትርከሚ።
ደርሰናል። አንበሳ።
አንበሳ።
አይዞሽ።
ሰኖሪያ ሰኖሪያ 150 150።
ሊጋባ።
ሊጋባ።
በምን ትንፋሹ?
50 ነጥብ።
50 ነጥብ።
ገብተናል።
100 ነበራችሁ። 150።
50 አገኙ። 150።
ቦነስ ልስጣችሁ።
ደስ ይለናል።
አዎ፣ ደስ
በምንወደው በጀግናችን በደጃዝማች ሊጋባ የተገጠመ ግጥም አለ፣ ጥንታዊ የምናውቀው። እሱን ግጥም ትሉልናላችሁ?
አዎ።
እስቲ።
በዜማ ነው ግጥሙ ብቻ?
ግጥሙን ብቻ።
ሶዶ ነው እድገቴ በሊጋባ ከልጅነቴ።
የተዜማውን ነው እንጂ የተገጠመውን
የተገጠመውን አናውቅም።
እናንተ ጋር ታውቁታላችሁ?
እንሞክረው።
እሺ።
ሙሉ ባይሆንም ጀግናው ደጃዝማች ሊጋባ በየነ ወተት የሚያጠጣ ውሃ ለለመነ፣ ይህን ያህል ነው አስታውሰው።
እሱ ጋር ትንሽ አምጥቶት ነበር፣ ግን አያሰጥም። እንደ ኮራ ሞተ እንደ ተጀነነ።
ጠጅ ጠጣ ሲሉት ውሃ የለመነ።
ሞራል ለዚህ የለም። እናንተ እንዲህ ያሉ ጀግኖቻችንን በጣም እናበረታታለን። የኋላው ከሌለ የለም የፊቱ ነው።
ወደ እናንተ ጥያቄ ልውሰዳችሁ እና ምረጡልኝ።
ጥያቄ ቁጥር 9።
ጊፋታ በዓል በወላይታ ብሔረሰብ በምን ወቅት ቀን ይከበራል?
የጊፋታ በዓል የወላይታ ብሔር ዘመን መለወጫ ነው። የሚከበረው ጊፋታ ወይም መስከረም በገባ ከ10 እስከ 15 ባሉ ቀናቶች እሁድ በሚውልበት ቀን አንድ ተብሎ ይከበራል።
በአግባቡ። አሁንማ በጊፋታ አትምጡ፣ ወቅቱ የጊፋታ ነው። 50 ነጥብ። Wow! 150 ነበሩ፣ 200 እኩል። እናመሰግናለን። እንቀጥላለን። ልምጣ ወደ እናንተ።
ጥያቄ ቁጥር 14።
ጥያቄ ቁጥር 14።
4።
በወላይታ የዘመን መለወጫ ጊፋታ በዓል ወቅት የሚከናወን ሶስት ታላላቅ ገበያዎች አሉ። ምን ምን ይባላሉ?
ጎሽጊያ፣
ጎሺ፣
ሀራይቆ፣
አላይቆ፣ ቦቦዶ።
ቦቦዶ።
50 ነጥብ ተመልካቾች፣ ሶስቱንም አላዛነፋቸውም።
አሁን ደግሞ ወደ እናንተ ጥያቄ ሲሄድ ምረጡልኝ ቁጥር።
13።
ጥያቄ ቁጥር 13 የምስል ጥያቄ ነው። እዩና መልሱልኝ።
ከወጦና ንጉስ ከወጦና።
ንጉስ ካወጦና።
ንጉስ ካወጦና አይደሉም፣ እሳቸው አይደሉም።
እየጠየቅሽ ሞክሪ።
ሞዴል እኮ ነው የድሮ ስለሆነ በፍጹም። እኔ ደግሞ ምን አይነት እድል
እስኪ በይ አሁን ጠይቃቸው ነገር
ጥሪ።
ጥሪ አሁን ያልሽው።
ሞክሪ ሞክሪ ሞክሪ።
ቀኝ አዝማች ማን እንደሚባሉ ስማቸው እኮ ቀኝ አዝማች እንደሆኑ አውቃለሁ። ምንም ማድረግ አይቻልም። ይለፋል።
ደቂቃ አለሽ። ጥሪ ጥሪ ጥሪ።
ሞክሪ።
እውነት አላወቅም።
ኧረ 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 በ time is up።
ይሞከራል። ባልቻ አባ ነፍሶ።
ባልቻ አባ ነፍሶ እንወዳቸዋለን፣ ግን አይደሉም። ውድ ተመልካቾቻችን ከመጣን ጀምሮ አይደለም ከነጋ ጀምሮ ስማቸውን እየጠራን ነው። እሳቸው በሰሩት ትልቅ አንጋፋ ትምህርት ቤት ቆመናል። እዛው ነው ያለነው።
ሊጋባ በየነ።
አውርተን አንጠግብም። ደጃዝማች ሊጋባ በየነ። ጥያቄ ቁጥር ጥያቄ ቁጥር 4።
4።
ወላይታ ዞን ውስጥ ከሚገኙ ታሪካዊ ሰው ሰራሽ እንዲሁም ተፈጥሯዊ መስህቦች ውስጥ አራቱን ጥቀስ፣ የት አካባቢ እንደሚገኙ ጨምር።
አሩጃ ጎንጎሎ።
እ?
አሩጃ ጎንጎሎ።
አሩጃ ጎንጎሎ።
ባይራ ኮይሻ።
ባይራ ኮይሻ ቀበሌው ባይራ ኮይሻ ወረዳ ላይ።
ወረዳ ላይ። አዎ።
እሺ።
ሞቸና ቦራጎ ጎንጎሎ።
ሞቼና
ቦራጎ
ቦራጎ ጎንጎሎ።
ቦራጎ ጎንጎሎ
ጎንጎሎ። ዋሻ ማለት ነው። አሁንም እዚሁ ሶዶ ዙሪያ።
እሺ።
አጆራ መንትያ ፏፏቴዎች ቦሎሶ ቦምቤ ላይ።
ቦሎሶ ቦምቤ።
ቦምቤ። ጦሳ ዘርጵያ።
ጦሳ ዘርጵያ።
የእግዜር ድልድይ።
የእግዜር ድልድይ ማለት ነው።
በዴሳ ላይ።
የእግዜር ድልድይ ኦፋ ወረዳ።
በዴሳ ላይ።
ኦፋ ወረዳ።
ኦፋ ወረዳ ላይ። ውድ ተመልካቾቻችን 50 ነጥብ። ውድ ተመልካቾቼ ይሄ ያለውበት ቦታ ሀጆራ ፏፏቴ ይባላል። የት ይገኛል ካላችሁ ከወላይታ ሶዶ 56 ኪሎ ሜትር፣ ከመዲናችን አዲስ አበባ ደግሞ 446 ኪሎ ሜትር ርቀት ላይ ይገኛል። ሀጆራ መንትያ ፏፏቴ። ስለ እውነት ምነግራችሁ ይሄ ፏፏቴ በምስራቅ አፍሪካ አንደኛ ነው ብል አልሳሳትም። ብዙ ፏፏቴዎችን አይቻለሁ። በኢትዮጵያ አይደለም፣ በምስራቅ አፍሪካ። እባካችሁ ሀገራችን ላይ ያላችሁ የቱሪዝም ሚኒስቴር ቢሮ እውቅና ሊሰጠው የሚገባ ቦታ ነው ሀጆራ ፏፏቴ። አንድ ገበታ ለሀገር ክቡር ጠቅላይ ሚኒስትራችን እርስዎ ቢያበረክቱልን እላለሁ። አመሰግናለሁ። Wow! ወደ ተወዳዳሪዎቻችን። ውድ ተመልካቾቻችን ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። መስሻ እንዴት ነው? ምን ነው ሀሳቡ?
ሀሳባችን challenge ነው የምናካሄደው። ሁለቱም ግሩፖች እዚህ ጋር ይቆሙልናል። የተሰመረ መስመር አለ። ይህንን መስመር ያሻገረ ሰው አሸናፊ ነው የሚሆነው ማለት ነው።
ህጉን ስሙ። ሁለት ጊዜ ወይ እናንተ ሁለት ጊዜ ወደዚህ ከጣላችሁ ታሸንፋላችሁ፣ እናንተም ከጣላችሁ ታሸንፋላችሁ። እየተቀያየራችሁ ነው። ነገር ግን ዲሲፕሊን ያስፈልጋል። ጀምሩ ሳይባል መጀመር አይቻልም። 50 ነጥብ እንሰጣለን። ለመጀመር 1 2 3። Wow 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 wow! ኧረ 50 ነጥብ አልሰጠንም፣ ገና ነው። ወደዚህ ተቀያየሩ። 1-0 እየመሩ ነው። 1-0። አዎ እንደዛው ተቀያየሩ። የለመድነውን የአካባቢያችንን የባህል ጨዋታዎች እናጫውታለን። ምክንያቱም ድንቅ ሀገሮች ነን። ውድ ተመልካቾቻችን አሁንም እንቀጥላለን። Wow! ለመጀመር 1 2 3። 1። አዎ! Wow wow! 50 ነጥብ አይሰጥም፣ ገና ነው። 1 2 3። Wow! ተመልካቾቻችን 2-1 ከመጀመሪያ ጀምሮ ጀምረውት 2-1። ወደ ላይ ተመለሱ። እናንተ ካሸነፋችሁ አለቀ። እነሱ እኩል ከሆኑ አቻ ይቀጥላል ማለት ነው። Wow! አዎ 1 2 3። ውድ ተመልካቾቻችን ምንም ማድረግ አይቻልም። ምንም ማድረግ አይቻልም።
አሸንፈዋል። 50 ነጥብ። የጦና ንቦች፣ የጦና ንቦች።
ተመልካቾቻችን፣ ቀጣይ መዳረሻችን የሚሆነው ገነሜ ቢታ ባታ ነው የሚሆነው ማለት ነው።
ጦና ማታታዎች 350 ነጥብ አላችሁ። ሶኖሪያዎች 200 ነጥብ አላችሁ። በ150 ነጥብ እየመሩት ነው። እንቀጥላለን። ለመጀመር አንድ፣ ሁለት፣ ሶስት። የወላይታን ማህበረሰብ ባህልና ወግ ለማሳደግ በቀጣይ ምን ታቅዷል? ፊት ለፊታችን ራሱ ጊፋታ አለ። ባህሏን፣ ወጓን፣ ይሄ ኃላፊነት የኛ ነውና እንዴት ነው ልናሳድግ ምንችለው?
የዞኑ አስተዳደር በስፋት እየሰራ ነው። በተለይ ቋንቋን ከማሳደግ በከፍተኛ ትምህርት ተቋማት እስከ ሁለተኛ ዲግሪ በማስመረቅ ላይ ይገኛል። ሌሎችም ጥናቶችም እየተካሄዱ ያሉበት ሁኔታ ነው ያለው። ከባህላችን አኳያ ትልቁ እንግዲህ የኛ አንዱ ጊፋታ ነው። ጊፋታ ማለት በወላይታ ባይራ ማለት ነው። ታላቅ ማለት ነው። የመጀመሪያ ማለት ነው። የትልቅ ሕዝብ የዘመን መለወጫ በዓል ነው። ጊፋታ እንግዲህ የሰላም፣ የመቻቻል፣ የአብሮነት በዓል ነው። ጊፋታ እንግዲህ አስታራቂ ነው፣ አቃፊ ነው፣ አብሮነት ነው። የጊፋታ እሴቶች ለሁለንተናዊ ብልጽግና በሚል መሪ ቃል ነው ዘንድሮ የምናከብረው። ለበዓላት የሚዘጋጁ ምግቦችም ጭምር የሚካፈልበት፣ አብሮ የሚበሉበት፣ አብሮ የሚጠጡበት፣ ማህበራዊ ፋይዳው እጅግ በጣም የጎላ ነው። ሁለተኛው ኢኮኖሚያዊ ፋይዳ፣ ቁጠባ በጊፋታ ነው ሰው የተማረው። ቀማጪያ የሚባል አለ። ጊፋታ ለእርድ ዝግጅት ሲያደርጉ አመቱን ሙሉ ይቆጥባሉ ማለት ነው። ቁጠባ ባህላችን ነው። ዛሬ የመጣው ሳይሆን የድሮ የአባቶቻችን ባህል ነው ማለት ነው። በጣም የሚገርሙ ናቸው። ለጊፋታ ተብሎ ቅቤ ይቆጠባል ማለት ነው። ኢኮኖሚያዊ ፋይዳው ቀላል አይደለም። ጊፋታ ላይ public diplomacy አለ። ይሄ ሲባል በሃይማኖት፣ በቋንቋ፣ በብሔር ሳይለይ ሁሉም በአብሮነት በዓሉን ያከብራል። ጊፋታ እሴቶች ለሁለንተናዊ ብልጽግና ብለን ዘንድሮ የምናከብረው። Bonchchettida Wolaytta deriyawu, bonchchettida Tohossa Toophphiyaa dalgga manttiya deriyawu, bonchchettida kumetta Toophphiyaa deriyawu, የ2017 የወላይታ ብሔር የዘመን መለወጫ በዓል የሆነው ጊፋታ በዓል ሁላችንም እንኳን በሰላም አደረሳችሁ ለማለት እወዳለሁ። በዓሉ የሰላም፣ የፍቅር፣ የመቻቻል፣ የአብሮነት በዓል ስለሆነ ይህን በዓል በጋራ ለማክበር በውቢቷ ወላይታ ሶዶ በመስከረም 12 ከጠዋቱ 12 ሰዓት ጀምሮ በትልቁ በወላይታ ሶዶ ስቴዲየም ላይ በዓሉን ስለምናከብር ሁላችሁም በፍቅር ተጋብዛችኋል። ኑ ጊፋታን አብረን እናከብር። ትልቅ በዓል ስለሆነ በዚህ በዓል ላይ እንድትገኙ ጥሪዬን ለማስተላለፍ እፈልጋለሁ። ይህንን ፕሮግራም ስፖንሰር ላደረጉ ለክልላችን ርዕሰ መስተዳደር ጽሕፈት ቤት በድጋሚ በመላው ወላይታ ሕዝብና በራሴ ስም ከፍ ያለ ምስጋና ለማቅረብ እፈልጋለሁ። አመሰግናለሁ።
አይዞሽ፣ ትንፋሽ የለሽም፣ የለሽም። ግድ የለሽም።
ወደ ዞናችን እና ወደ ሶዶ ከተማ ለማልማት የሚመጡ ባለሀብቶች፣ ኢንቨስተሮች የሚያስተላልፉት መልእክት?
የግሉ ዘርፍን ማበረታታት የመንግስት ትልቅ የትኩረት አቅጣጫ ነው። ወላይታ ሶዶ ከተማ ሁሉም ነገር የተስተካከለች ከተማ ናት። ከ infrastructure አኳያ ከሰባት በሮች ስድስቱ ደረጃውን የጠበቀ የአስፋልት መንገድ ያለባት ከተማ ናት። በዚህ ከተማ ላይ ኢንቨስት እንዲያደርጉ ጥሪ እናስተላልፋለን። ለሀገር ውስጥም ለውጭ ባለሀብቶች አንዱ ምቹ ሁኔታ ብለን የለየነው ሰላሟ ነው። ለሆቴል ቱሪዝም፣ በአገልግሎት ዘርፍ፣ በኢንዱስትሪ፣ በተለያዩ ዘርፎች ላይ ኢንቨስት ለማድረግ ለሚፈልጉ የጊቤ 3 ኃይል ማመንጫ የ power እጥረት የሌለባት ከተማ ነው። የአገሪቱ ትልቅ ምሰሶ፣ ትልቅ ሀብት፣ በቀን እስከ 250 ሺህ ዶላር በላይ ገቢ የሚያስገኝ የ power ሽያጭ ያለበት፣ በአገልግሎት ዘርፍ የሚሆን በየትኛው ዘርፍ ላይ ኢንቨስት ለማድረግ ለሚመጣው ባለሀብት በቂ የኃይል አቅርቦት አለ። መሬት አቅርቦት ጋር ተያይዞ የተዘጋጁ መሬቶች አሉ። ለኢንዱስትሪ ወደ 300 ሄክታር በላይ የተዘጋጀ አለ። ሌሎችም ዘርፎች ላይ በየዘርፉ የተዘጋጁ መሬቶች አሉ። ስለዚህ መጥተው ባለሀብቶቻችን ኢንቨስት እንዲያደርጉ በዚህ አጋጣሚ ጥሪዬን ለማቅረብ ፈልጋለሁ።
አሁን ወደ ጥያቄ እንወስዳችኋለን።
ምረጡልኝ።
ጥያቄ ቁጥር 10።
እሺ፣ ጥያቄ ቁጥር 10 የምስል ጥያቄ ነው። በምስሉ ላይ የምትመለከቱት ምስል
ውይ፣ ይሄን እንኳን አለመመለስ ከባድ ነው።
የት እንደሚገኝም ጭምር ነው የምታብራሩልን።
4 ኪሎ
4 ኪሎ የሚገኘው።
እሺ፣ ስማቸውን 4 ኪሎ ሳይሆን ሙከራ አለሽ?
ዘጋብሽ።
አቡነ ጴጥሮስ።
አቡነ አቡነ ጴጥሮስ የት ይገኛል?
አቡነ ጴጥሮስ። 4 ኪሎ ላይ።
አይደለም።
ቦታው
6 ኪሎ።
ደቂቃችሁ እስኪያልቅ ሞክሩ።
ቶሎ በሉ።
አቡነ ጴጥሮስ 4 ኪሎ አይደለም?
እድሉ አላችሁ።
አቡነ ጴጥሮስ።
እድሉ አላችሁ።
ፒያሳ።
ፒያሳ። ፒያሳ ነው የሚገኘው። 50 ነጥብ። ጥያቄ ቁጥር
3።
የክልላችን የደቡብ ኢትዮጵያ ክልል ርዕሰ መዲና የሆነችው፣ የወላይታ ዞን አስተዳደር መቀመጫ የሆነችው ሶዶ ከተማ መቼ ዓመተ ምህረት ተቆረቆረች? ማንስ ቆረቆራት? 1 ደቂቃ አላችሁ።
1889 አጼ ምኒልክ።
1889 አጼ ምኒልክ። ሁለት እድል አለ።
1888 አጼ ምኒልክ።
1888 አጼ ምኒልክ። ከዚህ በኋላ አንድ እድል አለ።
1894 አጼ ምኒልክ።
1894 አጼ ምኒልክ አልተመለሰም። The time is up.
እሺ፣ የተቆረቆረችው 1887።
1887።
የተቆረቆረችው።
አዎ። የቆረቆሯት?
የቆረቆሯት ደግሞ ኡፍ ወይዳ አጼ ምኒልክ።
1887 አጼ ምኒልክ ከንጉስ ካዎ ጦና ጋር በመሆን ነው። 25 ነጥብ። ውድ ተመልካቾቻችን፣ አሁን ያለንበት ቦታ በጦርነት ጊዜ በተለያዩ ጊዜ ያው ህዝቡ ያስፈልጋል የሚለውን ሰብል የሚያስቀምጡበት ገነሜ ቢታባታ ይባላል። እንደምን አለ?
ስምን አስተዋውቀን እስቲ።
ንጉሴ እባላለሁ። ወላይታ ዞን ባህልና ቱሪዝም መምሪያ ቱሪዝም መዳረሻዎች ልማት ቡድን መሪ ነኝ።
ስለዚህ ዋሻዎች እስቲ መሴ ትንሽ እንገረን።
አዎ።
አዎ፣ ይሄ ትልቅ ታሪካዊ ቦታ ነው። የወላይታ ሕዝብ ከጣሊያን ጋር በሚዋጋበት ጊዜ ምሽግ ቆፍሮ እዚህ ጋር ከጣሊያን ጋር የተዋጉበት ምሽግ ነው። ይሄ እዚህ ጋር በርካታ ምሽጎች አሉ። በዚህ መስመር በሰልፍ እዚህ ጋር በመደዳ አሉ ምሽጎች፣ እንደ ግንባር የተዋጉበት ይሄ ምሽግ ነው። የጣሊያን ምሽግ ተብሎ ነው የሚታወቀው በወላይታ።
እስቲ ስለዚህኛው ደግሞ ንገረን።
ይሄ ደግሞ ከቅድሙ ለየት ያለ ነው። የእህል ማከማቻ ነው። ባታ ቢታ ነው ተብሎ የሚጠራው። ይሄ ባታ ቢታ 15 ከ20 ኩንታል እያንዳንዱ ጉድጓድ ይይዛል። ስለዚህ በዚህ ውስጥ እህል ያስቀምጣሉ። የጣሊያን ጊዜ ከጣሊያን በፊት ራሱ ወላይታ በዛው በዘመኑ መንግስት እህል እንደዚህ በአፈር ውስጥ ነው የሚያስቀምጡ።
ውድ ተመልካቾቻችን፣ አሁን የምንገኘው የደቡብ ኢትዮጵያ ክልል መዲና ከተማዋ ላይ የሚገኘው ገናና ሪዞርት። እናንተ ለመዝናናት ከመጣችሁ ስለ እውነት በጣም ደስ ብሏችሁ ቀኑ አጥሮባችሁ ደስታ ሸምታችሁ የምትሄዱበት ቢኖር ለዊ ሪዞርት ነው። ጥያቄ ቁጥር 11 እና ጥያቄ ቁጥር 15 ይቀራል። ከሁለት አንዱን ምረጡልን።
11።
ጥያቄ ቁጥር 11፣ በወላይታ ብሔር ሰባቱ ቀናት ምን ተብለው ይጠራሉ? በወላይተኛ ሳታዛንፉ መልሱልን።
ሳጋ።
ሳጋ።
ሰኞ ማለት ነው።
እሺ።
ጪሻ።
ጪሻ።
ማክሰኞ።
ማክሰኞ።
ወሊላ።
ወሊላ።
ሮብ።
ሮብ።
ሻጋ።
ሻጋ።
ሐሙስ።
ሐሙስ።
ቢዛ።
ቢሳ።
አርብ።
አርብ።
ቄራ።
ቄራ።
ቅዳሜ።
ቅዳሜ።
ወጋ።
ወጋ።
እሁድ።
እሁድ። 50 ነጥብ። ውድ ተመልካቾቻችን፣ ባህላችንን ታሪካችንን የምናስተዋውቅበት አካባቢያችን ነው ወላይታ።
15ኛ ጥያቄ ብቻ ነው የሚቀረው። ጥያቄውን ላንብብላችሁ። በጊፋታ በዓል ከሚከናወኑ ክንዋኔዎች ቢያንስ ሶስቱን ጥቀሱ።
እሺ፣ ያው ከጊፋታ በዓል ከሚከናወኑ ዳመራ ጉሊያ በማቃጠል ስርዓት ዳመራ፣
ወሰሏ፣
ጋዜ ጨዋታ እና የእርድ ስነ ስርዓት።
ሶስት ነው የተባለው፣ ሶስቱን መልሷል። አሁን የመጨረሻ የሚሆነው መሲሻ በጣም ልዩ የሆነ challenge አለች። ተወዳዳሪዎች ከዚህ በፍጥነት ወደ ታች ትሮጡና ተዛዝላችሁ ወደ ላይ መምጣት ነው። አንዳችሁ አንዳችሁ ማዘል ትችላላችሁ። ለዚህኛው ለአንዱ ቡድን 50 ነጥብ እንሰጣለን። ለመሮጥ አንድ፣ ሁለት፣ ሶስት። Wow wow! አዲሱ ዓመት የሰላም፣ የፍቅር፣ የጤና፣ የብልጽግና ይሁንላችሁ እያልን ወደ ቀጣይ መዳረሻ እንሄዳለን። እናመሰግናለን። ድንቅ ሀገር በድንቅ ሁኔታ እንቀጥላለን። ውድ ተመልካቾቻችን፣ ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። ዛሬ የምንገኘው በቢኒ ካስትል ነው። ውድድራችን ይቀጥላል። ለመወዳደር የምታደርጉልን ነገር አንደኛ ማቋረጥ አይቻልም። ካልነቃችሁ ዋስትና አንወስድም። ምክንያቱም ጦሙን የወላይታን ጠጅ አጠገባችሁ አስቀምጠናል። ቀድሞ ለጨረሰ 50 ነጥብ እንሰጣለን። ለመጀመር አንድ፣ ሁለት፣ ሶስት። Wow wow wow! መጎራረስ ይቻላል። ጠጃችንን ተጠቀሙ፣ እንዳትታነቁ። Wow wow wow! ድንቅ ሀገሮች ነን። Wow!
Wow! አይቻልም፣ አይቻልም። አንድም አጥንት ላይ ምንም ስጋ ማየት አንፈልግም። Wow! ምንም አይነት አጥንታችሁ ላይ ምንም አይነት ስጋ አልፈልግም። Wow wow! ይሄው ያንቺ ነው። Wow! መጨረስ መጨረስ። እሺ ጨርሷ። ምን ምን ይቀራችኋል? ጦና ማታታ በዚህ ዙር ሶኖሪያ ሶኖሪያ ሶኖሪያ። Wow ተመልካቾች፣ ውድ ተመልካቾቻችን ገና የምንወደው ቂጣ አላለቀም። ሶኖሪያዎች አሸናፊ ሆነዋል። ውድ ተመልካቾቻችን አሁን የምንገኘው በጁኒየር ወጣቶች ፓርክ ነው። አጠገቤ የሚገኘው የወጣቶቹ ሰብሳቢ፣ እንዴት ነህ?
አለሁ።
ስምህን ማን ልበል?
ስሜ በረከት ብርሃኑ ይባላል።
መቼ ዓመተ ምህረት ተቋቋመ?
ከተመሰረተ 8ኛ ዓመት ይዟል። መጀመሪያ ካባ ነበረ ይሄኛው ቦታ። መንግስትን ጠይቀን የከተማ አስተዳደር ቦታ ሰጠን። ቦታም ደግሞ የሰጠን ቦታ ለም መሬት ነበርና ያንን እምቢ ብለን አስተማሪ እንዲሆን የተራቆተ ቦታን እናልማ ብለን ወደዚህ መጣን። የተለያዩ ዱር እንስሳት አሉ። እዚህ ጋር ከኤሊዎችን ጀምርና እነዚህ ኤሊዎች ናቸው። አራት የሚሆኑ አሉ። ትላልቆች እናትና አባት ናቸው። በነገራችን ላይ እኛ የሰበሰብናቸው ዱር እንስሳት የተጎዱት ዱር እንስሳትን ነው የምናመጣው። አሁን እዚህ ጋር የምናየው አንድ የተጎዳ ዝንጀሮ አለ። አሁን ተሽሎታል። እግሩ ተሰብሮ ነበር። እያሳከመን ምን እያለን ወደ ቦታው አገግሟል፣ ተመልሷል ማለት ነው። ከታች በኩል ደግሞ እዚህ ጋር ጥንቸል አለ፣ ጅቦች አሉ። እነዚህ ጅቦችም የተጎዱ ናቸው። እነዚህ ደግሞ አዞዎች ናቸው። አዞዎቹም ደግሞ የተጎዱትን ነው ያመጣናቸው። ብዙን ጊዜ ሐይቅ ላይ አስጋሪዎች መረብ ይጥሉና ለአሳ መረብ ሲጥሉ አሳው ይገባል። አሳውን ለመያዝ አዞዎቹ ይገባሉ። ያኔ ደግሞ እነሱ በገጀራ ምናምን ቆራርጦ ይገሉታል። ከሚገሉ ብለን ወደዚህ ያመጣናቸው። በሳምንት አንድ ጊዜ ነው የሚመገቡት። 22 አዞ አለን። ይህ ሰው ሰራሽ ሐይቅ ነው። 72 ምንጭ አለበት በውስጡ። በውስጡ ላይ አሳ አለ፣ እናረባለን። ቦታ ነፍ ነው አለ፣ ግን ማስፋፊያ መንግስት ቢያደርግልን ያ ነው መልእክታችን።
እምዬ ኢትዮጵያ ይመርልሽ ሰብሉን፣ አውድማው ጎተራው ይሁንልሽ ሁሉን፣ በቸሩ ይደር ጋራሽን ተራራሽ ወንዝ ወንዝሽ።
ውድ ተመልካቾቻችን አሁን የምንገኘው በወላይታ ዞን ውስጥ የሚገኝ ጦሳ ዘርጵያ የሚባልበት ቦታ ነው። የእግዜር ድልድይ በጣም ነው የሚገርመው፣ በጣም ነው የሚያምረው። በፍጹም ምንም የሰው እጅ የሚባል ነክቶት አያውቅም። በቃ እንደተፈጠረ ነው። ይህን የተፈጥሮ የመስህብ ቦታችንን ኑና ጎብኙልን።
ጋፉ ባላጎጆ ሲያቆም የእናት ቤት ሲሰራ።
አሁን ያለነው የመጨረሻው ቦታ ነው፣ መለያው በቀጣይ ዙር ከኛ ጋር የሚሄደውን ቡድን የምናውቅበት ቦታ። የነጥብ ልዩነታቸው በ25 ነጥብ ብቻ እየመሩ ነው። ሙዚቃ ይወጣል፣ እንጨፍራለን። ላሸነፈው group ነጥብ እንሰጣለን። ሴቶችና ሴቶች መጀመሪያ እናያለን፣ ወንዶችና ወንዶችን እናያለን። ከዛ በኋላ ዳኞች ጋር ተማከርን፣ ተነጋገርን። 100 ነጥብ አካፍላቸው እናካፍላቸው ተባለ። ለሴቶቹ እኩል ነው የሰጠነው፣ ወንዶቹ ግን እኩል አያሰጥም። እናንተ 40 ነጥብ አግኝታችኋል ከ100፣ እናንተ 60 ነጥብ አግኝታችኋል ከ100። አንዳንድ ጥያቄ ከ100 አለው። ከመለሱ ካልመለሱ አንደኛው ቡድን ኃላፊ ይሆናል። ፈታኟ ሳጥን እቺ ነች። እሺ፣ ለእናንተ ጥያቄ ቁጥር 1 ወይ 2?
1።
ሶስቱ የወላይታ ዘር ግንድ ተብሎ የሚጠሩት እነማን ናቸው? ጥቀሱ።
የኔ አባት እንዴት ዋልክ አባቴ?
እንደምን አለ?
እግዚአብሔር ይመስገን።
ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ከኢቲቪ መዝናኛ ቻናል ድንቅ ሀገር ፕሮግራም አዘጋጆች ነን። ጥያቄ ልንጠይቆት ነው።
እሺ፣ እንጠይቃለን።
ሶስቱ የወላይታ የዘር ግንድ እነማን ተብሎ ይጠራሉ? ስማቸውን ጥቀሱልን።
አንደኛ አሩጂያ፣ ሁለተኛ ወላይታ ማላ፣ ሶስተኛ ትግሪያ።
ሶስተኛ ትግሪያ። በትክክል 100 ነጥብ ተመልካቾቻችን በትክክል መልሰውልናል። በጣም እናመሰግናለን። ለእናንተ የቀረበው ሁለተኛው ጥያቄ ነው።
አዎ።
ተግባባን?
አዎ።
እሺ፣ 12ቱን ወራት በወላይተኛ ምን ተብሎ ይጠራል? ስማቸውን ጥቀስ።
ጊፋታ፣ ጎሏ፣ ባራታ፣ ዱበላ፣ ሻቻ፣ ሎንጊያ፣
ጊፋታ፣ ጎሏ፣ ባራታ፣ ዱበላ፣ ሻቻ፣ ሎንጊያ፣
ቡላላ፣
ቡላላ፣ ጋባ፣ ላቦሻ፣ ጉሊያ፣ ጫልጇ፣ ኩሻ።
ጋባ፣ ላቦሻ፣ ጉሊያ፣ ጫልጇ፣ ኩሻ።
100 100 100 100 100 ነጥብ። ሶኖሪያና ጦና ማታታ በጣም ተናንቀው ነበረ። ነገር ግን ሶኖሪያ ሳይሆን የዚህ ሳምንት አሸናፊ ጦና ማታታ። ስፖርታዊ ጨዋነት ያስፈልጋል። ጦና ማታታዎች አሸንፈዋል። ሶኖሪያ በጣም በአሳዛኝ ሁኔታ በ5 ነጥብ አንሰው ከውድድሩ ተሰናብተዋል። መልካም እድል፣ መልካም ጊዜ። እንኳን ደስ አላችሁ።